እሺ፣ እግዚአብሔር ይባርካችሁ ሁላችሁንም። እግዚአብሔር ደግሞ እንደገና በዚች ቀን በእድሜያችን ይችን ቀን ጨምሮልን ይህንን እድል ስለሰጠን የሰራዊት ጌታ ቅዱስ እግዚአብሔርን አምላካችንን አመሰግነዋለሁ። እንደሱ የመሰለ አምላክ ስለሌለ። እኔ ከእናንተ ጋር ስተያይ ብዙም የማስተማርም ችሎታውም የለኝም፣ ግን ጸጋው ረድቶኝ ቅድም ዝም ብዬ in between በስራ break ላይ አንድ ቃል አነበብኩና በጣም ልቤን ነካኝ ማለት ነው። ከዛ በኋላ ለምንድን ነው ይህንን ከቅዱሳን ወንድሞቼ እህቶቼ ጋር የማላካፍለው ብዬ ነውና መጀመሪያ ከዘፍጥረት 3:4 አነባለሁ። የመጀመሪያው አይኔን የከፈተው እሱ ስለሆነ ማለት ነው። ምን ይላል? እባቡም ሴቲቱን እንዲህ አላት፣ መሞት እንኳ አትሞቱም፣ ከፍሬው በበላችሁ ጊዜ አይናችሁ እንደሚከፈትና መልካምንና ክፉን በማወቅ እንደ እግዚአብሔር እንድትሆኑ እግዚአብሔር ስለሚያውቅ ነው። ሴቲቱ የዛፍ ፍሬ ለመብል መልካም ለዓይን የሚያስደስትና ጥበብም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬ ወስዳ በላች። ከእርሷም ጋር ስለነበረ ባሏን ሰጠች፣ እርሱም በላ። የሁለቱም ዓይኖች ተከፈቱ፣ ራቁታቸውን መሆናቸውንም ተገነዘቡ። የዛ ከእናንተ ጋር share ላድረግ የምፈልገው ስለ ዓይን መከፈት ነው። The importance of ስለ ዓይን መከፈት እና እህታችን ማርታ በምትዘምርበት ጊዜ እንዴ ከኔ ጋር ተመካክራ ነውና የዓለሜ እንትኗን ሁሉ የዓለሟን የዓለሜ ጥማቷን ብያለች ያንን መዝሙር ስትዘምር አይን የበራለት ብቻ ነው this type of መዝሙር ሊዘምር የሚችል ወይ ሊጽፍ የሚችል የሚለው ልቤ ጋር መጣ። ምክንያቱም በመዝሙሯ ውስጥ ሁሉንም ነገር ትገልጸው ነበረ። ጥማቷ ምን እንደሆነ፣ የእግዚአብሔር በቃ ፍላጎቷ ምን እንደሆነ ያንን በመዘመር ከአይን የተከፈተ መዝሙር እና powerful የሆነ Christ centered የሆነ መዝሙር ስለሆነ በጣም ደስ ብሎ ነበር የምሰማውና እየገረመኝ ነበር የምሰማው። ምክንያቱም it's very important ከዚህ ትንሽ ዛሬ ከማካፍላችሁ ወይ share ከማደርገው idea ማለት ነው። የሁለተኛው ጥቅሴ ደግሞ ሳአምን መዝሙረ ዳዊት 119 119:18 ምን ይላል? ከሕግህ ድንቅ ነገር እንዳይ አይኖቼን ክፈት። ይሄኛው ሌላው እንትን ነው ጥቅሴ ነው። ቶሎ ቶሎ ጥቅሱን አነብና concept ውስጥ እገባለሁ ማለት ነው፣ ጊዜያችሁን እንዳልወስድባችሁ። ሌላው ደግሞ ኤርሚያስ 23 ከ23 ጀምሮ ይላል፣ እኔ የቅብር አምላክ ብቻ ነኝ ይላል እግዚአብሔር፣ የርኩስ አምላክ አይደለሁም። እኔ እንዳላየው በስውር ቦታ ሊሸሸግ የሚችል አለን ይላል እግዚአብሔር። ሰማይና ምድርንስ የሞላሁ እኔ አይደለሁምን ይላል እግዚአብሔር። ልትጽፉ ትችላላችሁ if you're interested፣ በኋላ check እንድታረጉት ማለት ነው። እንደገና ሕዝቅኤል 16 ከ18 እስከ 20 ደግሞ እንደዚህ ይላል፣ ወደዚያ በተመለሱ ጊዜ የረከሱ ምስሎቻችንና ጸያፍ ተግባሯን ያስወግዳሉ። የማያወላውል ልብ እሰጣቸዋለሁ፣ አዲስ መንፈስ በውስጣቸው አኖራለሁ፣ ድንጋዩን ልብ ከውስጣቸው አወጣለሁ፣ ስጋ ልብስም እሰጣቸዋለሁ። ስለዚህ ትእዛዜን ይፈጽማሉ፣ ሕጌን ይጠብቃሉ፣ እነርሱ ሕዝቤ ይሆናሉ፣ እኔም አምላካቸው እሆናለሁ ይልና በ same ሕዝቅኤል ላይ 12:2 ላይ ደግሞ ምን ይላል? የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ፣ የሰው ልጅ ሆይ በአመፀኛ ሕዝብ መካከል ተቀምጠሃል። የሚያዩበት ዓይን አላቸው ነገር ግን አያዩም፣ የሚሰሙበትም ጆሮ አላቸው ነገር ግን አይሰሙም፣ አመፀኛ ሕዝብ ናቸው ይላል። እና የመጨረሻው I think ከዚህ በኋላ አንድ one more አለኝ። የመጨረሻው የሐዋርያት ስራ 26 ከ15 እስከ 15 18 ደግሞ እንደዚህ ይላል፣ እኔም ጌታ ሆይ አንተ ማነህ አልኩ። ጌታም እንዲህ አለኝ፣ እኔ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነሳና በእግርህ ቁም፣ ስለ እኔ ስላየኸውና ወደፊትም ስለማሳይህ ወደፊትም ስለማሳይህ ነገር አገልጋይና ምስክር እንድትሆን ልሾምህ ተገልጬልሃለሁ። ከገዛ ሕዝብህና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነርሱም የኃጢአትን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሰው መካከል ርስት ያገኛሉ ይልና ኤፌሶን 1:15-18 ደግሞ እንደዚህ ይላል። ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለእናንተ ምስጋና ማቅረብ አላቋረጥኩም። የክብር አባት የሆነውን የጌታችን ኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁና እንዲሁም በእርሱ የተጠራችሁለት ተስፋ ይህም በቅዱሳን ዘንድ ያለውን ክብር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ ነው። የልባችሁ አይኖች እንዲበሩ። ዛሬ በቃ ይሄ ስለ ልብ መከፈትና መጀመሪያ አዳምና ሔዋን ልክ አይናቸው ሲከፈት ነውራቸውን ነው ያዩት። እሺ ነውራቸውን ካዩ በኋላ ግን አይናቸው ከተከፈተ በኋላ የወሰዱት እርምጃ ግን ትክክል አልነበረም። ተሸሸጉ፣ ወደ repentance አልመጡም፣ blame መደራረግ ጀመሩ። ስለዚህ አይናችን ሲከፈት ምርጫ አለን ማለት ነው። Either ኃጢአታችንን ለመሸፈን excuse እናበዛለን፣ ወይንም ደግሞ ምንድነው የምናደርገው? ወደ repentance እንመጣለን። አይናችን እንዲከፈት ደግሞ specific ጸሎት የምናደርገው በመዝሙሩ 19 ላይ ደግሞ ኦ እግዚአብሔር አይኔን ክፈትልኝ ብለን እንጸልያለን ማለት ነው። አይናችን ከተከፈተ በኋላ ግን ብርሃኑን ካየን በኋላ ግን ብዙ ምርጫዎች አሉ። አይናችን ሲከፈት አንደኛ ነገር የእግዚአብሔርን ሕግ በደንብ አድርገን ስንሰማ ለመጠንቀቅ ነው። እግዚአብሔር በጣም ስለሚራራልን፣ እግዚአብሔር ስለሚጠነቀቅልን፣ ቅዱስ ከሕግህ ድንቅ ነገር እንደ አይኖቼን ክፈት which means ሕጉ pure፣ ሕጉ good እንደሆነ፣ ሕጉ ለኛ ጥቅም እንደሆነ ይሄ ሲገባን በዛ ሕግ ደስ ይለናል እንጂ በዛ ሕግ እንደ ምንድነው how can I put this እንደ oppressive ነገር አድርገን አናየውም። ምክንያቱም ህግ የሚወጣ ሊጠቅመን ነው እንጂ ሊጎዳን ስላልሆነ especially የእግዚአብሔር ማለት ነው። ይቅርና የእግዚአብሔር ህግ አይደለም። በዓለም ውስጥ እንኳን በምንኖርበት ጊዜ ህግ ተደንግጎ የሚወጣው ለምንድን ነው? እኛም protect ለማድረግ ነው። አንዳንድ ጊዜ ሰዎች በማይሆን ነገር የሆነ ነገር ጥፋት ያደርጉና አንዳንድ ጀጆች ይላሉ your ignorance excuse አይሰጥም ለ crime ይላሉ። Just because ስላላወቅከው ህጉን ስላላወቅኩት ነው ብለህ ከ crime ህ ምን ልትሆን አትችልም፣ escape ልታደርግ አትችልም። ስለዚህ ያንተ ignorance የህጉን እንትን justify እንትን ሊያደርጉ አይችልም። የህጉን ዋና ለምን እንደተፈጠረ excuse ሊያደርግ አይችልም። Even ዳኛዋ እየገባት እያወቀች ያ ሰው yes ህጉን ስላላወቀ ነው እንጂ መጥፎ ሰው እንዳልሆነ ታውቃለች። At the same time ግን እዛ ፍርድ ላይ ቁጭ ያለችው እንደ ዳኝነት ቁጭ ያለችው በትክክል ለመፍረድ ነው። ስለዚህ ህጉ ምንድነው የሚጠቅመን? ለኛ ነገሮችን በእግዚአብሔር አይን አይተን በትክክል ለመፍረድ ነው። በስሜታችን አይደለም፣ group በሚለው አይደለም፣ ሰው በሚለው አይደለም፣ በራሳችንም ጥበብ አይደለም። ስለዚህ በህጉ ነው ማለት ነው። ሌላው ደግሞ ህጉ አንዴ ካወቅን ምንድነው የምንማረው? Obedience። ምክንያቱም ሕዝቅኤል ላይ ከ11 18 20 እና ከ12 በሚናገር ጊዜ ስለ obedience ነው። ህጉን ወይ እግዚአብሔርን ዋና ዓላማው ሲገባን ምንድነው ወደ obedience እንድንመጣ ነው። Resist እንድናደርገው አይደለም። አይኑ የተከፈተለት ሰው excuse የለውም ማለት ነው፣ አመፀኝነት ካልሆነ በስተቀር። አይን እግዚአብሔር ሲከፍት የህጉን ወይ ቃሉን አይን በሚከፍትልን ጊዜ ለኛ obedience እንድናደርግ እንጂ ሰምተን ዝም ብለው እንትን እንድንለው አይደለም። ሌላ የገባኝ ማለት ነው። ሌላ ደግሞ እዚህ Acts ላይ ደግሞ ለምንድን ነው ከ15 እስከ 18 ያነበብነው? ይሄ እኛ ሲበራልን ለምንድን ነው የበራልን? ለራሳችን ስለበራልን self center ሆነ ጸሎት እንድናደርግ ነው? ስለ ቁሳቁስ ነው? አይደለም። አይናችን ሲበራ የሌሎች ኃጢአተኞችን አይን ልናበራና ወደ ጌታ ልናመጣቸው ነው። ሌላ ምንም ነገር አጀንዳ የለውም። It's all kingdom mind እንዲኖረን Jesus center እንዲሆንና ለሌሎች ርህራሄ እንዲኖረንና እንድንከስ፣ እንድንፈልጥ ወይ እነሱን እንድናማና ስለነሱ ክፋት እንድንናገር ሳልሆነ የክርስቶስ heart ኖሮን የክርስቶስ ልባችን ውስጥ የገባ ያ የበራልንን ብርሃን ለሌሎች ለማካፈል፣ ምክንያቱም compassion ያስፈልገናል። እየጠፉ እያየን የራሳቸው ጉዳይ ለማለት ሳይሆን እግዚአብሔር ይቅር እንዲላቸው፣ የሚያደርጉት አያውቁትም እና ይቅር በላቸው እንድንል፣ ስለነሱ ከውስጣችን እንድንጸልይ። ሌላው ደግሞ ኤፌሶን ላይ እንደተማርነው our divine purpose እንድናውቅ ነው አይናችን የሚከፈትልን። ቅድም እሱ ነው የእሱ ጸሎት ለሌሎች ነበረ። ይሄ ሲገባን አይናችን ሲከፈትልን በጣም ስለሌሎቹ ምን እናደርጋለን? Intercede እናደርጋለን። Intercessors ነው የምንሆነው። ለዓለም intercessors፣ ለተከፉት ለሁሉ። እኛ በዚች ምድር ላይ በምንኖርበት ጊዜ አይናችን ሲከፈት ያ እግዚአብሔር የገባልንን ተስፋ፣ የኛ inheritance በደንብ ሲገባን ያ የምንናፍቀው ይሄ ምድራዊ ሳይሆን ያ ትልቁ ለኛ ያገኘነው selfish ኦች አንሆንም ማለት ነው። Selfish ኦች አንሆንም። እኛ ያገኘነው it's not about religion አይደለም። It's about የኔ ጸጋ እንደዚህ ነው አይደለም። No, it has nothing to do with that. It has to do with the heart of Christ. የእግዚአብሔር የኢየሱስ ልብ ትርታ የመስቀል why ብለን ይሄ በቃ እንትን እንዲኖረን አንዳንድ ጊዜ የለንም። ከራሴ ጀምሮ we just very judgmental ኦች ነን። ቶሎ ብለን መፍረድ ምናምን ምናምን፣ በቃ እነሱ እንደማይሉ እኛ ብቻ እንደዳንን በቃ it's just የአይን መከፈት it's not about angel ኦችን እንዳይ ምናምን የሰውን ሚስጥር እንዳይ አይኔ ክፈትልኝ፣ no። አይን ሲከፈት yes፣ እሱ እግዚአብሔር የሚሰጠን ጸጋዎች ናቸው። Dismiss አላደርገውም እሱ። However የአይን መከፈት ግን የርህራሄ አይን እንዲኖረን፣ obedient እንድንሆን እና ለሌሎች እንድንራራና እኛ ደግሞ ለ life ኣችን እንዴት አድርገን ነው life ኣችንን የምንመራው፣ እንዴት አድርገን ነው ትዳራችንን የምንይዘው፣ እንዴት አድርገን ነው ልጆቻችንን የምናስተምረው፣ እንዴት አድርገን ነው በመስሪያ ቤት integrity ያለው ጥሩ work ethics ኖረን ምስክሮች የምንሆነው፣ እንዴት አድርገን ነው ሰዎች እኛ መልካም መስለው፣ even I'm talking about believers, I'm not talking non believers, I'm talking believers, tongue language ላላቸው ለእኛ ነው የምናገረው። መልካም መስሎ ከኛ ጋር ተንኮል ከሚመክረን ጋራ ወይንም ደግሞ የቅናት መንፈስ እነዚህ ሁሉ በቃ ቅዱሳዊ የሆነ ይመስል ደስ የማይል ቅናት፣ ጸጋን አንዱ አንዱ ይሄ ከዚህ ነው አይን የተከፈተለት ሰው፣ አይኑ የበራለት ሰው፣ እግዚአብሔር አይኑን የከፈተለት ሰው እነዚህ አይነት ነገሮችን ይጸየፋል። ሌላው ደግሞ Jeremiah ላይ እንደተናገረው ካንተ ከእግዚአብሔር የሚሸሸግ የለም፣ ከእግዚአብሔር የሚሰወር የለም። እግዚአብሔር ራሱ Jeremiah ላይ ምንድን ያለው? እኔ ሁሉንም ነገር እመለከታለሁ። እዚህ message ላይ encouragement እና warning አለው ማለት ነው። ይሄ message እግዚአብሔር በስውር ቦታ ሊሸሸግ የሚችል አለን ይላል እግዚአብሔር፣ ሰማይና ምድርን የሞላ እኔ አይደለሁምና ይላል እግዚአብሔር። Okay, if that is really, if የኛ this understand ካደረግን ስለ ምንም ነገር ጭንቅንቅ ብሎ ሰማይና ምድር አይደባለቅብንም። Encouragement በአንድ በኩል ይሄ ነገር encouragement ነው የሚሰጥ። ምንድን ነው የሚለው ያለው? እኔ ሁሉን ስለማይ፣ እኔ ሁሉን ነገር ስለምችል በሆነና ባልሆነ ነገር እንቅልፍ አትጡ ነው። በራሳችሁ መንገድ አንድ ነገር ተጎድታችሁ retaliate አታድርጉ። ምክንያቱም God is a God of vengeance, vindication is mine ስለሚል ማለት ነው። ስለዚህ ይሄን አምላክ as encouragement ለእኛ ስንጨነቅ ያያል የምንል ከሆነ ክፋት ስንሰራ ደግሞ ያያል፣ በደንብ አድርጎ ያያል። ስለዚህ ይሄ warning ነው፣ encouragement ነው። አንዳንድ ጊዜ እግዚአብሔር ታየለም እንዴ፣ ታየለም እንዴ፣ እግዚአብሔር የዓለምን ነገር ታየለም እንዴ፣ እግዚአብሔር እንደዚህ ሲያደርገኝ የለም የለም የለም። Just judgment መቼ ነው የሚመጣው? Judgment በቃ ስንጎዳ ብቻ። What about እኛ ሰውን ስንጎዳ? What about እኛስ ባልሆነ ቦታ ስንገኝ? ያያል፣ በደንብ አድርጎ ያያል። ስለዚህ ይሄ የእግዚአብሔር አይን how important it is። ልክ physical አይናችን የታወረ ሰው ያው cane ያስፈልገዋል፣ የማይሆን ነገር አደጋ ምናምን ይደርስበታል። ምክንያቱም አይን ከታወረ the whole body ችግር ውስጥ እንደሚገባ በ spiritual eye፣ በ heart of የኛ ያ spiritual አይናችን ሲከፈት ደግሞ ከማንም ጋር no matter how much it cost compromise አናደርግ።
ክፋት ጋር አንገኝም፣ ተንኮል ጋር አንገኝም፣ racist ኦች አንሆንም። ጸሎታችን በቃ እኛ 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 እኔ እኔ ብቻ አይሆንም። ጸሎታችን broad ነው የሚሆነው። ስለ ሁሉም እንቃትታለን፣ ስለ ሁሉ እናዝናለን። የሁሉ ነገር ይረብሸናል። የሆነ ነገር በቃ ያ እንትናችን እያስጠላን ይመጣል። ከክፋት መሸሽ ብቻ ነው የምንፈልገው። ምንም መስሎ በቃ አንዳንድ ጊዜ እኔ እኮ የንጉሱ ልጅ ነኝ እንደዚህ ነገር፣ what do you mean? የንጉስ ልጅ ከሆንክ then behave and act in all time as a ንጉስ ልጅ። የንጉስ ልጅ ለክፋት ነገር እንድንሰራበት፣ ሌሎች ሰዎች እንድንጨቁንበት እግዚአብሔር ለእኛ ብቻ favor እንደሚያደርግ ነው። God is not a respecter of a person. He loves and favors everybody. ስለዚህ እኛ ጌታ ስለሆንን እንደፈለግነው ሰርተን ኃጢአት እየሰራን እንትን እንድንል፣ ሌሎቹ ደግሞ እንዲፈረድባቸው፣ that's not the heart of God. ስለዚህ ዛሬ በአጭር ጊዜ ውስጥ እግዚአብሔር በ simple scripture ይሄንን ለእኔ ስላስተማረኝ ለእናንተም ላካፍላችሁ ብዬ ነው። ጌታ ይባርካችሁ። ጨርሻለሁ።
አሜን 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 አሜን። ይብዛልሽ ይጨምርልሽ አስመረት።